የተባበሩት መንግስታት ዋና ጸሐፊ አዲስ አበባ ገቡ። ኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ተገለጸ። የፋይዳ መተግበሪያ ይፋ ሆነ። ከአማራ ክልል ተማሪዎች 60% የሚጠጉት ከትምህርት ገበታ ውጪ መሆናቸውን የክልሉ ርዕሰ መስተዳድር አስታወቁ። የዋጋ ንረቱን ለማረጋጋት ባለፉት አስርተ ዓመታት ተወስዶ የማይታወቅ እርምጃ ወስደናል ሲሉ ዶክተር ካሳሁን ጎፌ ገለጹ። ኢትዮጵያ ለተለያዩ የገቢና የወጪ ምርቶች አዲስ አስገዳጅ ብሔራዊ ደረጃዎች ተግባራዊ ልታደርግ ነው። በኮሪደር ልማት ሁለት አህዮች ይዞ የደንብ መተላለፍ የፈጸመ ግለሰብ 5,000 ብር ተቀጣ። የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች ተገደሉ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የተባበሩት መንግስታት ዋና ጸሐፊ አዲስ አበባ ገቡ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ዋና ጸሐፊው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምታስተናግደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም እንኳን ወደ ምድረ ቀደምቷ ኢትዮጵያና ውቧ የአፍሪካ መዲና አዲስ አበባ በሰላም መጡ ብለዋል። በተከታይ መረጃ ኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ተገለጸ። ትላንት የካቲት 5 2017 ዓ.ም በአዲስ አበባ መካሄድ በጀመረው 46ኛው የአፍሪካ ህብረት የሥራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ ኢትዮጵያ የህብረቱ የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ተገልጿል። የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሐሳብ በመከናወን ላይ በሚገኘው የህብረቱ የሥራ አስፈጻሚ ምክር ቤት መደበኛ ስብሰባ ከያዛቸው አጀንዳዎች መካከል የአፍሪካ ህብረት የሰላምና የጸጥታ ምክር ቤት የአምስት አባላት ምርጫ አንዱ ነው። በዚህ ኢትዮጵያ የሰላምና የጸጥታ ምክር ቤት አባል ሆና የተመረጠች ሲሆን ከጎርጎሮሲያኑ 2025 እስከ 2027 ድረስ ለ3 ዓመታት የምክር ቤቱ አባል ሆና እንደምታገለግል ተገልጿል። ኢትዮጵያ የምክር ቤቱ አባል ሆና መመረጧ ብሔራዊና ቀጣናዊ ፍላጎቶቿን እንዲሁም ጥቅሞቿን ከማስጠበቅ አንጻር ስትራቴጂካዊ ጠቀሜታ ያስገኝላታል ሲል የመንግስት ኮሚኒኬሽን ቢሮ ባጋራው መረጃ አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ኢትዮጵያ የህብረቱ የሰላምና የጸጥታ ምክር ቤት አባል ሆና መመረጧ በአፍሪካ ሰላምና ጸጥታ እንዲሁም እድገት ዙሪያ እያበረከተችው ላለው አስተዋጽኦ እውቅና የሚሰጥ ነው ብለዋል። በቀጣይ መረጃ የፋይዳ መተግበሪያ ይፋ ሆነ። ብሔራዊ መታወቂያ ፕሮግራም የፋይዳ አገልግሎቶችን አጠቃሎ የያዘ የፋይዳ መተግበሪያ ዛሬ ይፋ አድርጓል። መተግበሪያው በተቋሙ ባለሙያዎች እንዲለማ መደረጉ የተገለጸ ሲሆን በአንድሮይድ እና በአይኦኤስ operating ሲስተሞች በዛሬው ዕለት ለዜጎች ይፋ ተደርጓል። የብሔራዊ መታወቂያ ፕሮግራም የስትራቴጂክ ኮሚኒኬሽን አማካሪ አቤኔዘር በቀለ በዚህ ወቅት ይፋ የተደረገው መተግበሪያ የተለያዩ ሙከራዎችና የደህንነት ማረጋገጫ የተደረገበት መሆኑን ተናግረዋል። የሞባይል መተግበሪያው ህብረተሰቡ የሚያገኛቸውን የፋይዳ ዲጂታል መታወቂያ አገልግሎቶች በቴክኖሎጂ በተደገፈና ቀልጣፋ በሆነ መንገድ ለመጠቀም የሚያስችል ነው ብለዋል። መተግበሪያው ዜጎች የጠፋባቸውን ወይም ያልደረሳቸውን የፋይዳ ቁጥር ዳግም ለማግኘት፣ የፋይዳ ዲጂታል መታወቂያ በካርድ መልክ አሳትሞ ለመያዝና የካርድ ህትመት ለመጠየቅ የሚያስችል ነው መባሉን የዘገበው ኢዜአ ነው። በተጨማሪም የፋይዳ ዲጂታል መታወቂያን ለማግኘት በሚመለከተው አካል ሲመዘገቡ የተሳሳተባቸው መረጃዎች ካለ በስልካቸው ላይ መረጃውን ማስተካከል የሚችሉበትን ሁኔታ የሚፈጥር መሆኑም ተጠቁመዋል። በሌላ መረጃ ከአማራ ክልል ተማሪዎች 60% የሚጠጉት ከትምህርት ገበታ ውጪ መሆናቸውን የክልሉ ርዕሰ መስተዳድር አስታወቁ። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታው ውጪ መሆናቸውን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናገሩ። በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጎላቸውንም ርዕሰ መስተዳድሩ አስታውቀዋል። አቶ አረጋ ይህንን ያሉት በክልሉ ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ ዓመት የሥራ አፈጻጸም ሪፖርት ላይ ነው። አቶ አረጋ በዚህ ሪፖርታቸው ካነሷቸው ጉዳዮች መካከል በክልሉ ያለውን የትምህርት ሁኔታ የተመለከተው ይገኝበታል። በሌላ መረጃ የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረቱን ለማረጋጋት ባለፉት አስርት ዓመታት ተወስዶ የማይታወቅ እርምጃ ወስደናል ብለዋል። ሚኒስቴር መስሪያ ቤቱ የዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑንም አምነዋል። ባለፉት 5 ወራት ብቻ በ105 ሺህ ነጋዴዎች ላይ እርምጃ ተወስዷል ሲሉም ተናግረዋል። ድሬዳዋን ጨምሮ በሁሉም ክልሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ በመሆናቸው ፓርላማው መፍትሄ እንዲሰጥ ሚኒስትሩ ጠይቀዋል። ለሚኒስትሩ ሌሎች ጥያቄዎች ቀርበውላቸው ምላሽ ሲሰጡ አርፍደዋል። በሌላ መረጃ ኢትዮጵያ ለተለያዩ የገቢና የወጪ ምርቶች አዲስ አስገዳጅ ብሔራዊ ደረጃዎችን ተግባራዊ ልታደርግ ነው። አስገዳጅ ብሔራዊ ደረጃው ከሰኔ 1 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። አዲሶቹ ደንቦች የተለያዩ ምርቶችን የሚያጠቃልሉ ሲሆን እነዚህም የግንባታ መስታወት፣ የአሉሚኒየምና የአሉሚኒየም ቅጣይ ምርቶች፣ ቀለሞች፣ የተሽከርካሪ መቀመጫ ቀበቶዎች፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ መሳሪያዎችና የተሽከርካሪ ፍተሻ ደረጃዎችን ያካትታሉ። ከሰኔ 1 ጀምሮ የእነዚህ አዲስ ቁጥጥር የተደረገባቸው ዕቃዎች አስመጪና ላኪዎች ዕቃዎቻቸውን ከመገበያየታቸው በፊት ከሚኒስቴሩ ፈቃድ ማግኘት ይጠበቅባቸዋል። ይህ እርምጃ የኢትዮጵያ ደረጃዎች ካውንስል ያጸደቀውን መመዘኛዎች መከበራቸውን ያረጋግጣል። በሌላ መረጃ በኮሪደር ልማት ሁለት አህዮች ይዞ የደንብ መተላለፍ የፈጸመ ግለሰብ 5,000 ብር ተቀጣ። በአዲስ አበባ ከተማ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መውሰዱን የቂርቆስ ክፍለ ከተማ ወረዳ 3 አስታወቀ። በቂርቆስ ክፍለ ከተማ የወረዳ 3 ደንብ ማስከበር ጽሕፈት ቤት በኮሪደር ልማት ላይ ሲጓዙ የነበሩ ሁለት አህዮች ከነባለቤታቸው በቀጣናው ደንብ ማስከበር ኦፊሰር ተይዞ የደንብ መተላለፍ ቅጣት እርምጃ መውሰዱን አስታውቋል። በአዲስ አበባ ደንብ ማስከበር ባለስልጣን በ2016 ዓ.ም ተሻሽሎ በወጣው የደንብ ማስከበር አዋጅ የአፈጻጸም መመሪያ ቁጥር 167 መሰረት የአህዮች ባለቤት ኮሪደር በማበላሸት የ5,000 ብር የገንዘብ ቅጣት ተቀጥቶ ገንዘቡ ለፋይናንስ ገቢ መሆኑን ከወረዳው ያገኘነው መረጃ ያሳያል። የደንብ ጥሰትን አስመልክቶ ግንዛቤ የተሰጠው መሆኑን የወረዳ 3 ደንብ ማስከበር ጽሕፈት ቤት ኃላፊ አቶ እስጢፋኖስ ጌታቸው ገልጸዋል። በሌላ መረጃ የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች መገደላቸው ተሰማ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸው ነው የተገለጸው። ታጣቂ ቡድኑ ጥቃቱን የፈጸመው ትላንት የካቲት 5 2017 ዓ.ም ከቀኑ 9 ሰዓት አካባቢ ነው ተብሏል። ከአስተዳዳሪው ጋር የነበረው የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ መወሰዱ ተሰምቷል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ የዛሬ የካቲት 6 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአሃዱ ባንክ ዶላር መግዣው 125.00፣ መሸጫው 127.50፣ ፓውንድ ስተርሊንግ መግዣው 154.36፣ መሸጫው 157.45።
ዩሮ መግዣው 135.53፣ መሸጫው 138.24። በአዲስ ኢንተርናሽናል ባንክ ዶላር መግዣው 125.05፣ መሸጫው 127.55። ፓውንድ ስተርሊንግ መግዣው 155.38፣ መሸጫው 158.49። ዩሮ መግዣው 135.37፣ መሸጫው 138.07 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።